ሰላም አድማጭ ተመልካቾቻችን፣ አሁን የምንገኘው አሚዲያ ላይ ነው። የአሚዲያ ዋና አዘጋጅ በረከት ግዛቸው ሁለት አንገብጋቢ ጉዳዮችን ለማቅረብ አብሮን ይገኛል። ሰላም በረከት።
ሰላም ወዳጄ ኢዮብ መኮንን፣ በመጀመሪያ አንተን እንኳን አደረሰ ልል እፈልጋለሁኝ።
እንኳን አብሮ አደረሰን በረከት።
አድማጭ ተመልካቾቻችን የጳጉሜ ወር ላይ ነው የምንገኘው። የ2013 የመጨረሻዎቹ ቀናት ላይ ነው የምንገኘው። 2014 ላይ ልንገባ ነውና በመላው ዓለም የምትገኙ ለረጅም ጊዜ አብራችሁ የነበራችሁ ውድ ተመልካቾቻችን፣ አድማጮቻችን በምትሰጡን ገንቢ አስተያየቶች ይኸው ከእናንተ ጋር እዚህ ደርሰናል። ሚዲያው የእናንተ ነው። ከእናንተ የመጡትንም መልእክቶች ከእናንተ የመጡትንም አስተያየቶች የተቀበልን እዚህ ላይ ደርሰናል። እንግዲህ 2014 ሊገባ ነው። ስለዚህ ሁላችሁንም እንኳን አደረሳችሁ ማለት እፈልጋለሁኝ። ዛሬ በሁለት አንገብጋቢ ጉዳዮች ነው የመጣ ነው። እስከ ፕሮግራማችን ፍጻሜ ድረስ እንደተለመደው አብራችሁን ቆዩ። ግዴላችሁም ቀድሞ ብዙ ጊዜ ቀድሞ ትንሽ ሰምተው ወይም ደግሞ ብዙ ርዕስ ብቻ በማንበብ ትችት የሚያቀርቡ አሉ። የሚጠቅመውን በመረጃ አስደግፈን ነውና ወደ እናንተ የምናቀርበው። ለደቂቃዎች ሰጥታችሁ ትኩረት ሰጥታችሁ እንድታደምጡን እንድትመለከቱ ስንል እንጋብዛለን። ከሁሉም በላይ ደግሞ like እና subscribe ቤተሰብ እንድትሆኑን አዳዲስ የገባችሁ ካላችሁ subscribe አድርጉ። ወደ ኋላ ሄዳችሁ ፕሮግራማችንንም ተመልከቱ። ነባሮች ቤተሰቦቻችን ወንድም እህቶቻችን ደግሞ like ማድረግ ስታደርጉ በጣም ይጠቅመናልና እሱን like አድርጉ፣ share አድርጉ ለብዙዎች፣ በተለይ download ም እያደረጋችሁ ለሌሎችም ላኩ፣ እንዲሰሙ እንዲያደምጡ አድርጓቸው። መቀጠል ትችላለህ።
እሺ በረከት፣ መልካም። እንግዲህ በዚህ ሳምንት የኢትዮጵያ ትንሣኤን አስመልክቶ ከተለያዩ የሃይማኖት አባቶችና መጽሐፍ ጸሐፊዎች ጋር ስለ ኢትዮጵያ ትንሣኤ በሚል በስልክ ታወራቸው ነበር እና መረጃዎችንም ስትሰበስብ ነበር። በዚህም አንድ እውነት ላይ ደርሻለሁ ስትል ነበር። ያ እውነት ምንድን ነው በረከት?
ቆንጆ ጥያቄ ነው። ምናልባት የዛሬ ከዚህም ውጪ በዋናው ፕሮግራማችን ይሄ ቢሆንም እንደ ፕሮግራም ጅማሬ አድርገን ግን በዚህ ሳምንት እየሰራናቸው የነበሩ የፕሮግራሞች እየሰራናቸው ያሉ ፕሮግራሞች ነበሩ። እነ በሊቁ አለቃ አያሌው በሳቸው ጉዳይ ላይ በውግዘቱ ላይ ተመስርቶ እንግዲህ አንድ አባት ነው ያነጋገርነው። ሌሎችንም አነጋግረናል። ፈቃደኛ ይሆናሉ፣ ግን ልክ ስንሄድና ስናገኛቸው ወይም ደግሞ ስልክ ስንደውል አንዳንዶቹ ያነሱም፣ አንዳንዶቹ ደግሞ ይለፈን ይሄ ነገር ትንሽ ቆይ ቆይ እያሉ ነበረ። አንዳች ነገር ፍራቻ እንዳለ ነው የተመለከትነው። ግን በብዙ ልፋት ስለሳቸው ሕይወት ታሪክ የጻፈ አቶ ዳንኤል የሚባል ጸሐፊ ስለሳቸው ሕይወት ታሪክ የጻፈ እና ስለ ውግዘቱ ጽፏል። ሌሎች ደግሞ ሶስት መጽሐፎች እየወጡ ነው። አሁን ያልታተሙ አሉ። የታተሙት ግን ሁለቱ አሉ። እሱን አግኝተነው ነበረ። እሳቸውን አግኝተናቸው ነበረ። በስልክ አውርተናቸው ነበር። አቶ ዳንኤልን በስልክ ባደረግንበት ቆይታ ላይ አንዳንድ ነገሮችን እንግዲህ ፈቃደኝነታቸውን ጠይቀን በቪዲዮ ጭምር መተን መስራት እንደምንችል ማረጋገጫ ሰጥተውናል። ከዛም ውጪ ደግሞ ስለሳቸው በነበረን ቆይታ የስልክ ቆይታ በመጀመሪያ ጥሪ ነበር እንግዲህ አግኝተናቸው ፈቃዳቸውን የሰጡን። በዚያው ደግሞ በጣም በሚገርም ሁኔታ አንዳንድ ነገሮችን ለማቆያ የሚሆን ነገር ጠይቀናቸው ነበረ። እሱን የቀጥታ የመጀመሪያ ፕሮግራማችን እሱ ይሆናል ማለት ነው። እሱን ካቀረብን በኋላ አሁን ወደ አነሳው ጥያቄ እንገባለን ማለት ነው። እንደ መነሻ ግን አሁን ወደ ስልኩ ከማለፋችን በፊት የኢትዮጵያ ትንሣኤ ብለን እርግጥ ነው ይህን ሳምንት አንዳንድ አባቶች ጋር የማውቃቸው አባቶች ጋር ደውዬ ነበረ። በኢትዮጵያ ትንሣኤ ላይ ጥያቄዎች ፈጥረውብኝ ነበረና በርካታ ከውጪ ያሉ እህት ወንድሞቻችንም በዚህ ጉዳይ ላይ እያወሩን ስለነበረ እስከ ኢትዮጵያ ትንሣኤ ጋር ትንሽ የተምታቱ ነገሮች ስላሉ አንዳንድ ነገሮችን ለማንሳት እርግጠኛም ለመሆን መረጃዎችንም ለመሰብሰብ ከእነሱም ጋር አወራሁኝ። ጥያቄዎች ስለነበሩኝ የበለጠን ለማብራራትም በመቀጠል ደግሞ በዚህ ጉዳዮች ላይ ቀደም ሲል እነ አባ ዘወንጌል ዘኢትዮጵያን ጨምሮ በርካቶች ትንቢታዊ መልእክቶችን እንግዲህ በጽሁፍም በድምፅም በተለያዩ መረጃዎችን ተመልክተናል። ከዚያም ውጪ ደግሞ የተለያዩ መጽሐፎች አሉ በልብ ወለድ መልክ ተለብጠው የተሰሩ ውስጣቸው ግን እውነትን የያዘ በተለይ እነ የሳጥናኤል ጎል ኢትዮጵያ የጋዜጠኛው የፍስሐ ያዜ መጽሐፍ ጨምሮ የሀያላኑ ሴራ ሌሎች በርካታ መጽሐፎችም አሉና ስለ ኢትዮጵያ ትንሣኤ በውስጣቸው የሚያወሩ እንዲሁም የተለያዩ የዩቲዩብ ጠንካራ የሆኑ ቁም ነገርን ዘንቀው ይህ የሚያቀርቡም አሉና የእነሱንም ጭምር በመመልከት በዚች 2-3 ቀናቶች ውስጥ ትኩረት ሰጥተን የሰራነው ፕሮግራም አለ። ስለዚህ እንደ መጀመሪያ እሱን እናንሳና እንደ መነሻው ጥቂት ነገሮች እናንሳ። ምክንያቱም ልክ ከኢትዮጵያ ትንሣኤ ጋር ተያይዞ ልናወራቸው ይሄን ነገር ልናወራ ስንነሳ የኢትዮጵያ የጭንቅ ዘመን እንደሚመጣ ቀደም ሲል አባ ዘወንጌል ዘኢትዮጵያን ጨምሮ በርካታ የሆኑ መልእክቶች በዚህ የኢትዮጵያ ጭንቅ ጊዜ እንደሚመጣ ሲነገር ነበረ።
ተናግረዋል።
የኢትዮጵያ የጭንቅ ዘመን ተብለው ከተቀመጡት ውስጥ አብዛኛው ከ80% በላይ ሆነው ተመልክተናል።
እውነት ነው።
ጥቂት የሚቀሩ አሉ። ስለዚህ አባቶች የተናገሩትን ትንቢታዊ መልእክቶች እንዲሁ እየደወሉልን የሚጠይቁን አሉ። አንዱን መነሻ ይሄንን እንደ መነሻ ይሄንን እንደ አንድ point እናንሳው። የኢትዮጵያ ጭንቅ ዘመን እያለቀ ነው ከሚለው ጋር ስናያይዘው ይህን ሳይንሶች እናሳ ግራ ተጋብተዋል አሁን ላይ እና ብዙ ነገሮችን እናነሳል። መነሻው ይሄ ስለሆነ እዚሁ ጋር አስገብተን እኔም እንደ ጥያቄ የምንሰማቸው፣ የምናደምጣቸው፣ የምንማርባቸው መምህራኖቻችን፣ አንዳንድ መምህራኖቻችን የኢትዮጵያ ትንሣኤ ይመጣል ግን አሁን አይደለም እያሉ ያስቀምጡልናል። አሁን በቅርብም እየተመለከትናቸው ያሉ አንዳንድ በዩቲዩብ ላይ እየወጡ ያሉ እንግዳ ሆነው የሚቀርቡ የምናምናቸው የሚያስተምሩን መምህራኖች፣ የሃይማኖት አባቶችም ጥቂቶች ቢሆኑም የእነሱንም ነገር ችላ ማትለው ነገር ነው። አሁን ባለችበት ሁኔታ ሰው ሳይነቃ፣ ሰው ወደ እግዚአብሔር ሳይመለስ ነገሮች በዚህ አይነት ሁኔታ በአጭር ጊዜ ውስጥ አይሆንም፣ የኢትዮጵያ ትንሣኤ ግን ይመጣል ይሉናል። እና አባ ዘወንጌል፣ ታላቁ አባት አባ ዘወንጌል ደግሞ በትንቢታዊ መልእክቶቻቸው መጨረሻ ላይ 2015 የኢትዮጵያ ትንሣኤ እንደሚመጣ አስቀምጠውልን አልፈዋል። ሌሎችም እንደዚሁ በዛ ላይ ተመስርተው ብዙ መረጃዎችን አምጥተዋል። ቆመን በማስተዋል መንገዳችን ውስጥ እንደ ታናሽነታችን በትህትና እንግዲህ ይህን ነገር ቆመን ስናስተውል መንገዶቹ ብዙዎቹ ወደ አባ ዘወንጌል ዘኢትዮጵያ ትንቢታዊ መልእክት እየሄዱ
እየሄዱ ያሉበት ሁኔታ ላይ
አዎ እና ይህንን ስንመለከት ግን በዛ ውስጥ ጥያቄዎች አሉ። የብዙዎች አድማጭ ተመልካቾቻችንም ጥያቄ ነው። ምክንያቱም ይህንን የሚመለከቱ የሚሰሙ ናቸው እየደወሉ ይህን ነገር እንዴት ሊሆን ይችላል የሚሉት። ያ ነገር ምንድን ነው? የኢትዮጵያ ትንሣኤ እውነት 2015 ላይ ነው ወይ? ለእነዚያም የሚነሱ የተለያዩ ጥያቄዎች አሉ። ኢትዮጵያ አሁን ስንመለከት በሀገራችን ላይ ያለው የእርስ በርስ ጦርነት ማንም ገብቶ ሊያበርደው አልቻለም። ማንም ሁለቱን ለማዳኘት የቆመ አካል ሀሳብም የተነሳበት ነገር የለም።
የቆመ አካል
የሄደበት ያለበትን መንገድ አሁን ስናይ ይሄን በእውነት በ2014 ይሄ ሁሉ ነገር
መፈጠሩ
ይሄን ነገር መብረድ ይችላል ወይ ብለው ያነሳሉ። 2015ን ከመጠራጠር አንጻር የኢትዮጵያ ትንሣኤ እውነት ይሆናል ወይ 2015 ላይ ከማለት አንጻር አሁን ላይ በተለያዩ ሚዲያዎችም ከምንሰማቸው አንጻር ቅድም እንዳስቀመጥኩት ሰው አልተመለሰም፣ ወደ እግዚአብሔር ፊቱን አላዞረም። ኢትዮጵያ እርግጥ በአንድ ጀንበር በአንድ ሌሊት የኢትዮጵያ ትንሣኤ አይመጣም።
እውነት ነው።
የጭንቀቱም የመከራውም ጊዜ ሲመጣ ቀስ በቀስ ነው። ከሰላሙ ነገሮች የተበረዙ አይተን የማናውቀው ነገር ውስጥ የገባ ነው።
በላይ
ስለዚህ የኢትዮጵያ ትንሣኤ በ2015 አይደለም የሚሉ መረጃዎችን ያጣቀሱ ብዙ ተከታይም ያላቸው የሚሰሙ አካላትን እያደመጥን ነው የምንገኘው። ስለዚህ እሱን ያነሱና በዚህ ውስጥ ተወዛግበናል፣ እነሱ የሚያወሩት ልክ ነው። በዚህ በኩል ደግሞ ታላቁ አባት አባ ዘወንጌልን ጨምሮ ሌሎች የተናገሩት 2015 ኢትዮጵያ ትንሣኤ ይመጣል የሚለውን በዚህም በኩል እንቀበላለን በሚል እንደገና ጥያቄ ያነሳሉ።
እዚህ ጋር ያለው ደግሞ
አባ ዘወንጌልም ተናግረዋል። ረሃብ የመጨረሻው ነው እንግዲህ ከትንሣኤው በፊት የመጨረሻውን የምንመለከተው የአንበጣ መንጋ ተባለ።
ጦርነት
አዎ አሁን ላይ እንግዲህ እህሎቹ የተዘሩት እህሎች በአንበጣ መንጋ ወድመዋል። ሀገራችን ባለችበት ሁኔታ ደግሞ ዶላሩ አይታል ምንዛሬ ጨምሯል።
ዶላሩ ምንዛሬውም ጨምሯል።
ብዙ ነገሮችን እየተመለከትን ያለ ነው። ከነዚህ ነገሮች አንጻር እርዳታ በኮቪድ ምክንያት ብዙዎች ሀገራት እርዳታ የሚሰጡ ሀገራት ለራሳቸው ነው ነገሮችን ያከማቹ ያሉት እየሰበሰቡ ያሉት እና አሁን የተለያዩ ኤምባሲዎች ሀገራችን እየዘጋች ነው ያለችው። ከብዙዎች ጋር ችግር ውስጥ ናት ያለችው። መንግስት እንዲህ ይፋ አድርጎ ባያወጣም ምክንያቱም በሌላ ቢገልጸውም ሀገራችን ከብዙ ምክንያቱም ጫና ይበዛባቸዋል። በሀያላን ሀገራት ስር ነው ያሉትና በአራት አቅጣጫ የከበቡን ሀገራት ናቸው። ሌሎች ላይ ተጽዕኖ ይፈጥራሉ። ስለዚህ ጥሩ ግንኙነት እንዳይኖረን ወይም ደግሞ የተለያዩ የንግድ ነገሮችን እንዳይኖረን ብዙ ነገሮች ይዘጋሉና አሁን የረሃቡ ጊዜ ፈጦ እየመጣ ነው። በእውነት በዚች 2014 ነው ማለፍ ምንችለው ወይ? ይሄ አንድ አወዛጋቢ የሆነ ነገር ሆኖ ከትንሳኤውን ጥርጣሬ ውስጥ ከቶታል። ሌሎች በርካታ ነገሮችን ማዕቀቦች አሉ። በርካታ ነገሮችን ስንመለከት ኢትዮጵያ ትንሳኤ በ2012 ነው የሚለውን ያው አንቀበልም ለማለት ታላቁ አባት የተናገሩት 80% በእኛ ምልከታ ሁሉም ነገር ሆኗል ከረሃቡ ውጪ። ስለዚህ ያንንም ይህንንም ላለመቀበል ግራ ተጋብተው ደውለውልን እንዴት ነው ሲሉን ቆመን እኛም እነዚህ ነገሮች አድርገን አንስተን አንድ ድምዳሜ ላይ በእኛ በኩል ያው እንደ ታናሽነታችን ነው እንግዲህ በትህትና በርካታ መምህራኖች እንደሚሰሙን እንደምትደውሉልን እናውቃለን። ስለዚህ ይህን ነገር ቆማችሁ ምላሽ እንድትሰጡ በምታስተምሩበትም ነገር ላይ እናንተን ነው የምንከተለው የምንሰማውና ስለዚህ የእኛ ግን ነገሮችን ደውለናልም ከነሱ አንጻር የኢትዮጵያ ትንሣኤ ብርሃኑ መብራት ጀምረዋል።
ትንሣኤ
ለዚህም ደግሞ 1 2 3 4 ብለን ነጥቦችን ይዘን እንመጣለን። 2015 ላይ የኢትዮጵያ ትንሣኤ እንደሚሆን መንፈሳዊ አይኖቻችንን ገልጸን ወይ ቆመን ብናስተውል የነበሩትን ነገር ብናይ በእርግጠኝነት አሁን የምናስቀምጣቸው ነገሮችን ቆማችሁ ካስተዋላችሁ በእርግጠኝነት ኢትዮጵያ ትንሣኤ እየመጣ እንደሆነ ሐዘኑ፣ ለቅሶ፣ ሞቱ፣ ሁሉም ነገር መቼም በአንድ ጀንበር ትንሣኤውን ይመጣል በአንድ ሌሊት ይመጣል አንልም።
በአንድ ጀንበር ብሎ ማሰቡ
ግን አሁን ላይ ግን አሁን ባለው ሁኔታ ግን አሁን ባለንበት ሁኔታ ግን እየታየ ነው። እኛ ማየት አልቻልንም እንጂ ይሄ መከራው ጭንቀቱ ላይ ነው አይናችን ያረፈው።
አዎ፣ እዛኛው ላይ ነው ህብረተሰቡ focus እያደረገ ያለውና
ይሄ ላይ ተመርኩዘን እየመጡ ያሉ መረጃዎችን እየመጡ ያሉ ብርሃን እየመጣው ያለውን ብርሃን ለመመልከት እንሞክራለን። ስለዚህ አሁን መጀመሪያ ላይ የሊቁ አለቃ አያሌውን በሚመለከት አቶ ዳንኤልን አውርተናቸዋል፣ ፈቃዳቸውን ሰጥተውናል። እስቲ በቀጥታ በስልክ ያወራነውን እሱን አድማጭ ተመልካቾቻችን ከሰማችሁ በኋላ ተመልሰን ስለነዚህ ጉዳዮች በተለይ ትንሳኤዋን ብርሃኑ መምጣቱን ጨለማው በብርሃን እየተመታ የተገፈፈ መሆኑን የምንመለከትበት ግን ቆመን ያላስተዋልነውን ነገሮች እኛ ከጠየቅነው አንፃር ከመሰበሰብነው አንፃር በዚህ ሳምንት ውስጥ ወደ እናንተ ይዘን እንመጣለን። አብራችሁን ቆዩ። በቀጥታ ወደ ሊቁ አለቃ አያሌው ውግዘትን በሚመለከት ከአቶ ዳንኤል ጋር ያወራነውን የስልክ ቆይታ ወደ እናንተ ይዘንላችሁ እንቀርባለን። አብራችሁን ቆዩ።
ጽኑ ህሙማን ቁጥር እየጨመረ ነው። መዘናጋት ብዙዎችን አሳጥቷል።
Hello፣
Hello፣
አቤት፣
አቶ ዳንኤል
አቤት ነኝ። አዎ፣
እንዴት ዋሉልኝ?
እግዚአብሔር ይመስገን።
በረከት ግዛቸው እባላለሁ። ከአሚዲያ ነው የምደውልሎት።
እሺ፣
በዚህ ሳምንት በአሚዲያ በዩቲዩብ ገጽ ነው ስለ ሊቁ አለቃ አያሌው አንዳንድ ጥያቄዎች ደርሰውን እሱን እየሰራን ነበረ። በፕሮግራማችን ላይ ሰርተን ነበረ። ስለሳቸው ብዙ ጥያቄዎች ስለነበሩ መረጃዎችን ስሰበስብ እርስዎ ሁለት መጽሐፍ በሳቸው ላይ ጽፈዋል እና ምናልባት ብዙ ጥያቄዎች የመጡ ስለሆነ ለመጠየቅ ሞክረን ነበረ ስለ እሳቸው እና እርስዎ የበለጠ ነገር ስለጻፉም ስለሚያውቁም ምናልባት እንግዳ አድርገን ልንጋብዘው ታስበን ነበርና በዚህ ምክንያት ነበር የደወልኩት።
ይቻላል፣ ምንም ችግር የለውም።
ምናልባት ባገኘሁትና በቪዲዮ የታገዘ ነገር ለአድማጭ ተመልካቹ ማቅረብ ብንችል ደስ ይለኝ ነበረ።
ይቻላል፣ ምንም ችግር የለም። እኔ ፈቃደኛ ነኝ።
ምናልባት እንደ ዛሬ እርስዎ ሁለት መጽሐፍ ነው የጻፉትና ስለነዚህ መጽሐፎች ትንሽ ሊነግሩኝ።
ሶስት መጽሐፎች ናቸው፣ አምስት ናቸው። አሁን ሶስቱ ነው ገበያ ላይ ያሉት። ሰሞኑን የሚወጣ አለ ተጨማሪ ማለት ነው።
የኢትዮጵያ ሃይማኖት ባህልና ታሪክ ከሚለው በፊት ነው ስለ አለቃ ውግዘት የጻፉት።
አዎ፣ ከነሱ በፊት ደም አልባው ሰማዕትና ያልተፈታው ውግዘት ነው።
ስለዚህ ያሉትን ነገሮች ያው research ሰርተው በደንብ ስለጻፉ ገበያ ላይ ነው የሚገኘው መጽሐፉና በዚህ ዙሪያ ወደ በኋላ መልሼ እደውልልዎትና አንዳንድ ነገሮችን እናወራለን።
አዎ
ጥያቄዎችንም ነገ ይመቾታል ምናልባት?
ይመቸኛል፣ ችግር የለውም። አንተ የሚመችን ሰዓት አመቻችና ከሰዓት ቢሆን ነገ በጣም የተሻለ ነው።
እሺ፣ በጣም ፈቃደኛ ስለሆኑ በጣም አመሰግናለሁ። ምናልባት ምን ምን ሊያነሱልኝ ይችላሉ? ምናልባት ይህንንም ድምጽ ከፈቀዱልኝ ብጠቀምና ምን ምን ጉዳዮችን ማንሳት እንችላለን? በተለይ በውግዘቱ ላይ ምን አይነት ነገሮችን ማንሳት እንችላለን? በጥቂቱ ቢሉኝ በዚሁ ካገኘሁት አይቀር ድምፁንም ለመጠቀም ፈልጌ ነው። ይቅርታ ያድርጉልኝና።
ማለት ያው ውግዘቱ ተወግዟል። ሲኖዶስ፣ ካህናት፣ ምዕመናን ሁሉም በየተዋረድ ተወግዟል። ያ ውግዘት የሚፈታው የቤተክርስቲያኒቷን ስርዓት በጠበቀ መልኩ ነው። ያንን ስርዓት ጠብቆ ለማድረግ ለመፍታት ደግሞ ውግዘቱን ከውግዘት ነፃ የሆነ ቢያንስ ሁለት ጳጳሳት ያስፈልጋሉ ነው ያሉት። አለበለዚያ እነሱ ከሌሉ እስክንድሪያ መውረዳችን ነው ነው ያሉት። ይሄ ውግዘት እንደ ቀልድ እንደ ተራ ነገር የተወረወረ አይደለም። ተጠንቶ ተመርምሮ መጽሐፍ ታይቶ አማራጭ ሲጠፋ የተደረገ እስከሆነ ድረስ በዚህ ውግዘት ላይ ያወጣሁት መጽሐፍ ላይ ያለውን ነገር በትክክል ማቅረብ ይቻላል።
በደንብ ተጠንቶ በደንብ ታስቦበት ነው ይሄ ውግዘት የተቀመጠው ማለት ነው።
ያው ውስጥ ሆነው ረጅም ዓመት ከ85 ዓመት ጀምሮ እንግዲህ 3 ዓመት ሙሉ ውስጥ ለሚገባቸው ሰዎች ይሄን ነገር ቤተክርስቲያኒቷ መስመር እየለቀቀች ስርዓት እየተፋለሰ ሕግ እየተሻረ መሆኑን ውስጥ ሆነው ብዙ ታግለዋል። እና መፍትሄ ሲያጡ ነው በይፋ በአደባባይ አውጥተው ማውገዝ ደረጃ የደረሱት እንጂ አንደኛ በጊዜ የነበረው መንግስት ዳኝነት ሊያይ አልቻለም። መንግስት በሃይማኖት ጉዳይ አያገባኝም፣ ሃይማኖት በመንግስት አይገባም፣ መንግስት በሃይማኖት አይገባም በሚለው ሕግ ሽፋን የቤተክርስቲያኒቷን 1600 ዓመት የቆየውን ውግዘት ነው የተጣሰው የተደፈረው። ሲኖዶስ ተጠሪነቱ ለመንፈስ ቅዱስ የነበረውን ሲኖዶስ ተጠሪነቱ ለአባ ጳውሎስ ብለው ከ30 በላይ ጳጳሳት ፈርመው የዛ ደግሞ አጋፋሪዎች፣ አጫፋሪዎች፣ ካህናት፣ መነኮሳት፣ የሰበካ ጉባኤ አባላት ይህንን ተባብረው ምዕመናን ደግሞ ገንዘባቸውን በመስጠት ለእነሱ ድጋፍ በማድረግ ስለተባበሩ ነው በየደረጃ የተወገዙ። እና ይህ የሃይማኖት ፍሬ ነው። ልክ ዳግማዊ ዲዮስቆሮስ ነው የሚባሉት አለቃ አያሌው ታምሩ። ይህንን ነው እንደው ለመናገር ያህል በዚህ ደረጃ ነው የውግዘቱ ክብደት ማለት ነው።
ስለዚህ አሁን ባለው ሁኔታ የሚነሱ በርካታ ነገሮችን እንደሚነግሩን ተስፋ አደርጋለሁኝ። እስከዛው ድረስ ግን ምን ለምሳሌ አለቃ አያሌውን ብለን አሁን ስናነሳ አለቃ አያሌው ማን ናቸው የሚለውን እስከ ነገ በደንብ ነገ እናወራበታለን። አለቃ አያሌው ማን ናቸው? ብዙዎቹ እንዲሁም እኔ እንዲሁም ያልጠበቅኩት ውግዘቱም እንዳለ የማያውቁ ሰዎችም እየደወሉልኝ ነውና እሳቸው ማን ናቸው ብለን ብናስቀምጥ በአጭሩ ምን ብለን ማስቀመጥ እንችላለን?
አለቃ አያሌው አራት አይና ሊቅ ናቸው። እንደው በደፈናው ለማስቀመጥ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የሊቃውንት ጉባኤ ሰብሳቢ የነበሩ፣ በዘመናቸው በኢትዮጵያ ሃይማኖት፣ ባህል፣ ታሪክ ላይ ተጠቃሽ ሊቅ የነበሩ፣ በዓላትን ተንተርሰው የኢትዮጵያ ሃይማኖት በምን አይነት መሰረት ላይ እንደተመሰረተ፣ በምን አይነት ማገር እንደተማገረ፣ በምን አይነት ጌጥ ፈርጥ እንዳጌጠ የሚናገሩ የሚተነትኑ አራት አይና ሊቅ ልበ ብርሃን ሊቅ ናቸው። እንደው በደፈናው ባጭሩ ይሄን።
በመጨረሻ እንግዲህ ያው አንዴ ካስገባው አይቀር ምናልባት አሁን ይሄንን ስናነሳ ለምንድን ነው መልስ መመለስ ያልተቻለው? ምክንያቱም በመጽሐፍ ጽፈዋል እርስዎና ለምንድን ነው መልስ ቤተ ክህነቱ ይሄን ያክል ነገር መመለስ ያልተቻለው? ህዝቡስ በጣም ብዙ ህዝቦች ሰዎችም ሲደውሉልን ስለነበረ ለምንድን ነው መመለስ ያልተቻለው? አሁን ጊዜውም አልፏል። ሊቁ አለቃ አያሌውም የሉም በህይወት፣ የቀድሞ ጳጳስም ሞት አርፈዋል፣ አሁን የሉም እሳቸውም። ለምንድን ነው በሰዓቱም የነበሩ ሰዎች አንዳንድ አባቶች በዚህ ሰዓት በህይወት የሉም እና ለምንድን ነው አሁን ያለው ሲኖዶስ መልስ መመለስ ያልቻለው ብለው በአጭሩ ሊያስቀምጡ ይችላሉ?
አብዛኛው ሰው አለቃን እንደ አንድ ተራ ቄስ አድርገው ነው ያዩዋቸው። ማለት የቤተ ክርስቲያንን ሕግ ስርዓት ለማስጠበቅ የሄዱበትን የመንፈሳዊ እና የሃይማኖታዊ ቅናት በትክክል የተረዱት አይመስለኝም። ሁለተኛ ደግሞ አለቃ አያሌው የደረሱበት መንፈሳዊ የብቃት ደረጃ አለ። በእግዚአብሔር ተልከው ነው ይህንን ያደረጉት እና በተደጋጋሚ በራእይ የእግዚአብሔር ጥሪ ይመጣላቸው ይደርሳቸው ነበር። ያንን ያደረጉት እሳቸው እና ብዙዎቹ ይህንን አይቀበሉትም ነበር። ለምንድን ነው የማይቀበሏቸው? አንደኛ ይህንን ከተቀበሉ እነሱ የካህንነት ጥቅማችን ይቀርብናል ብለው ስለሚያስቡ በዛ ምክንያት ነው የሚያደርጉት። ለጊዜው ይሄ ይበቃኛል። በአካል ስንገናኝ በደንብ እናወራለን። ይቅርታ ጉዳይ ስላለኝ በዚሁ እንቋጫ።
እሺ፣ ፈቃደኛ ስለሆኑ መልካም መልስም ስለመለሱልን እግዚአብሔር ያክብርልን። ነገ እንገናኛለን። እግዚአብሔር ያክብርልን። እሺ። እንግዲህ ያው አቶ ዳንኤል ፈቃዳቸውን ነግረውናል። ነገ ወይ ከነገ ወዲያ ባለው ፕሮግራማችን ላይ በቀጥታ በቪዲዮ ያጀቡን በቪዲዮ ቀጥታ የእሳቸውን በዚህ ጉዳይ ላይ ትልቅ research ሰርተው በደንብ አጥንተው ስለሰሩ መጽሐፋቸውም ገበያ ላይ አለና እሱን በሚመለከት እንግዲህ ውግዘቱን በሚመለከት በደንብ ትልቅ ጥልቅ የሆነ ነገር እናወራለን ብለን እናስባለን። እግዚአብሔር ይፍቀድ። አሁን ወደ አቆምንበት መመለስ እንችላለን።
መልካም በረከት። በዚህ ሳምንት የኢትዮጵያ ትንሣኤን አስመልክቶ ከተለያዩ የሃይማኖት መሪ አባቶችና መጽሐፍ ጸሐፊዎች ጋር የኢትዮጵያ ትንሣኤን በሚመለከት በስልክ አውርታል እና መረጃዎችንም ሰብስበ ነበር። በዚህ ሳምንት አንድ እውነት ላይ ደርሻለሁም ስትል ነበር። ያ እውነት ምንድን ነው በረከት?
አዎ እንግዲህ ቅድምም ስትለው ነበረ ከአባቶች ጋር ለማውራት እንግዲህ በዚህ ስራችንም ላይ ሆነ እንዲሁም በግል የምናውቃቸው ለምንሰራቸው ፕሮግራሞች አንዳንድ ነገሮችን ጥያቄዎችን የምንጠይቃቸው እንዳንስት ፕሮግራሞቻችንንም ስለሚከታተሉ እንዳንስትም ጭምር ነገሮችንም የሚያስተካክሉን አሉ። የኦርቶዶክስ ተዋሕዶ ቤተክርስቲያን ሃይማኖት ውስጥ ያሉ አሉ። እነሱን አባቶች ጠይቀናል። በኢትዮጵያ ትንሳኤ ላይ ተመስርቶ በዋናነት ኢትዮጵያ ትንሳኤ በስልክ ስናወራ የነበረው ለማብራራት ነው። ጥያቄዎችን የፈጠሩ ምክንያቱም ብዙዎች የደወሉ ብዙ ቅድም ያነሳናቸው ነገሮች አሉ። ጥያቄ ሲፈጠር አሁን ካለበት ሁኔታ አንፃር እንዴት እንደዛ ሊሆን ይችላል ከሚል አንፃር እንዴት ጥያቄ ሲነሳ ደግሞ እንዴትስ ብለን ሁሉም ማለት ይቻላል የትንቢታዊ መልእክታቸው የአባ ዘወንጌል ዘኢትዮጵያ የእሳቸው ሆኗልና ትንሳኤው የሚቀረው ረሃብና ትንሳኤው ነው፣ እንዴትስ አይሆንም የሚል ደግሞ ሁለተኛ ጥያቄ ፈጥረውባቸው ሁለቱንም ይቀበላሉ፣ ግን እንደ ጥያቄ ደግሞ ፈጥሮ ይጠይቃሉና ስለዚህ እነሱንና ራሳችንም ቆመን ለማስተዋል ከሞከርነው አንፃር ነው እንደዚህ እንጠይቃለን። ከዚህም ውጪ ደግሞ የተለያዩ መጽሐፎችን የጻፉ ነገሮችን ቀደም ብሎ መግለጽ የቻሉ እንዲሁም መጽሐፍትን የጻፉ ሰዎች አሉ። ከእነሱም መጽሐፍቶቻቸው ከሰራናቸውን ፕሮግራሞች አንፃር ወደኋላ ሄደን እንዲሁም ሌሎች ከፕሮቴስታንትና የእስልምና እምነት ውስጥም ያሉ እንዲሁም መምህራን የምናውቃቸው አሉ። እነሱንም ጭምር ጠይቀናቸው በኢትዮጵያ ትንሳኤ ጋር በሚመለከት የራሳችንን መረጃ ስንሰበስብ እንደዛ እያደረግን ነው። እንግዲህ ዝም ብለን ተነስተን አንሰራም እና የኢትዮጵያ ትንሳኤ እንደ አሚዲያ እንደ ግሌ ሳይሆን እንደ አሚዲያ አንዳች ነገር ላይ ደረስን፣ አንዳንድ ነገሮችን ታየን። ምናልባት እንደ ጥቆማ እያነሳን ነው እንጂ የምናልፈው በቀጣዮቹ ፕሮግራሞች ደግሞ እንደዚሁ እየገባን በደንብ እያብራራን እንግዶችንም እየጋበዝን እንመጣለን እና እነዚህ ነገሮች ግን ለምን አልታዩንም? የኢትዮጵያ ትንሳኤ ይመጣል ሲባል ለምን እነዚህ ነገሮችን ጥያቄ ፈጠሩብን? 2015 የኢትዮጵያ ትንሳኤ ይመጣል ብለን ስንናገር አባቶች የኢትዮጵያ ትንሳኤ 2015 ነው ሲሉ፣ በቅርብ ነው የኢትዮጵያ ትንሳኤ ሲሉ፣ የጭንቋ ዘመን እያበቃ ነው ሲሉ ምን ማለታቸው ነው? ይህንን እንደ ትልቅ ጥያቄ የምናነሳውና በዛ ውስጥ አየህ በምትጠይቀው ውስጥ እስከዛሬ ሲሉ የነበረው ከሆነ መንግስታት ጭምር የሰሟቸው ነው። አሁን ላይ እና አባ ዘወንጌሉን ቅድም አንስተናል። እነ ዶክተር ወዳጄነህን ጭምር ስለሳቸው በተደጋጋሚ አውርተዋል። ሌሎችም እንዲሁ ታዋቂ ግለሰቦችም ሆኑ የተለያዩ ጸሐፊዎችም ስለሳቸው ትንቢታዊ ጠብ ያላለ ትንቢታዊ መልእክቶች የተናገሩ ነበር። ያን ሁሉ ካመን ለምን ትንሳኤውን መቀበል አቃተን? ሀገራችን እንደዚህ አይነት ሁኔታ ውስጥ ስትገባ፣ በዚህ አይነት ሁኔታ ውስጥ ሆኖ በማያውቅበት ደረጃ ላይ ሰው ሰው ላይ ይጨክንበታል በማንልበት ጥግ ሀገራችን ውስጥ ኢትዮጵያውያን እርስ በራስ ሲገዳደሉ ይህን እንዴት ብለን እንቀበል ነበረ?
ለመቀበል የሚከብድ ነበር።
ያ ሆኖ ግን ተመለከተ። ትንሳኤ ብርሃን ነው። እግዚአብሔር ተአምራቱን የሚገልጽበት ጊዜ ላይ ደርሷልና ይህን እንዴት መቀበል አቃተን? ምናልባት ነገሮችን ካለማየት አንጻር፣ ቆሞ ካለማስተዋል አንጻር ያለው አሁን እርስ በራስ የገባንበት ጦርነት መጨረሻ ላይ ቢበርድ እንኳን ቂምን አትርፈው ሁለት ወንድማማቾች ልጆቻቸው ቂምን የሚያተርፉበት ጦርነት ሆኗልና አየህ፣ እናቶች ልጆቻቸው በጦርነት ተማግዶባቸዋል፣ ሞቶባቸዋል። ለትውልዱ ሁለቱም ጋር ለትውልዱ የማይሆን አሻራ ነው ተቀምጦ ያለፈው። የሀገራችን ጉዳይ ነው። በዚህ ውስጥ ደግሞ ያሉ ሰዎች አሉ፣ ክፍተቷን የሚፈልጉ ከምዕራባውያን ጋር የሚያብሩ አሉ፣ ለገንዘብ የሚያድሩ አሉ። ለእነሱም ክፍተት ነው የሚፈጥረው። እንዴት ታዲያ በአንድ ዓመት ውስጥ ሊረጋጋ ይችላል? ረሃቡ በዛ ላይ ሲመጣብን በአራት አቅጣጫ መከበባችን፣ አየህ ብዙ ነገሮችን ብንመዝ ለማመን አዎ ይከብዳል በጣም።
የአባይም ጉዳይም አለ።
ስለዚህ ግን ቆመን አላስተዋልንም ብዬ አሰብኩኝ። አንደኛው እንግዲህ ቀደም ብለን የሰራነው ፕሮግራም አለ፣ ወደኋላ ሄዳችሁ ተመልከቱት። አባቶች እንግዲህ መልእክት የደረሰንን መልእክት ነበር ያቀረብነው እኛ። በተለይ በቤተ ክርስቲያን ደጃፍ ላይ አባቶች እብድ በመምሰል የኔ ቢጤ በመምሰል ሌሎች ሌሎች ነገሮችን በማድረግ ሁላችንም እናውቃለን። እኚህ ናቸው ብሎ ምናልባት ለመለየት ለመምረጥም ይከብዳል። ግን ህዝቡን የሚያስተምሩ ለህዝቡ የሚጸልዩ አባቶች ከከተማ እየወጡ እንደነበረ መረጃ ደርሶን ሰርተን በርካቶች በዚህ ጉዳይ ላይ ታዘባችሁ አይታችሁ ቆመን እንድናስተውል አደረገን ብላችሁ ጽፋችሁልናል፣ አውርተንበታል። ከተማውን ለቀው እየወጡ እንደሆነ በደንብ ፕሮግራሙ ላይ ቀጣይ ፕሮግራም ላይ እንመጣበታለን። ለብዙ ተዳርሷል። ግን ያ ፕሮግራም ለምንድን ነው አባቶች ወደዛ የሚሄዱት? እንግዲህ ጦርነቱ ከመጀመሩ በፊት ነበር ይህን ፕሮግራም የሰራነው። እናንት የሚዲያዬ ቤተሰቦች እስከ ዛሬ ከሰማችሁት በላይ ዛሬ ይህንን መልእክት በየትኛውም ቦታ ብትሆኑ ለ10 ደቂቃ ጨርሳችሁ ስሙን፣ ግድ የላችሁም። የያዛችሁት የምትጣደፉበት ነገር ሁሉ ይደርሳል። እኛም እስከ ዛሬ ከሰራናቸው ሁሉ ፕሮግራሞች ለዚህ መልእክት ትኩረት ሰጥተናል። ጉዳዩ ከዛሬ ጀምሮ በቀጣዮቹ ጊዜያት በሀገራችንና በዓለማችን ስለሚሆነው ሁሉም በግልጽ የተነገረ መልእክት ይዘን ስለመጣን ነው። ምናልባትም የመጨረሻው የአባቶች የቅዱሳኑ መልእክት ነው። ይህንን ለምን እንዳልኩ በፕሮግራሜ አጋማሽ ላይ በደንብ ትረዱታላችሁ። በየትኛውም ሃይማኖት ተቋም ውስጥ ያላችሁ ነገራችንን አጢኑ። ይህ ከቆማችሁበት የተሻገረን እያያችሁ እያየን ካሉት የፈጠጡ እውነቶች ለደቂቃ ቆሞ በማድመጥ ራሳችሁን ጠብቁ። በእኔ ታናሽነት በእኔ ዓለማዊ ምግባር ወደ እናንተ በአንደበቴ ማቅረብ ድፍረት የሆነብኝን ይህንን የቅዱሳኑን የአባቶቻችንን መልእክት ይዤ ስቀርብ አዝኛለሁ። ለዚህም ምክንያት አለኝ። ከኔ እጅጉን የላቁ በዚህ ዩቲዩብም ሆነ በተለያዩ የቤተ ክርስቲያን አውደ ምሕረቶች ላይ ሕዝቡን ወደ ፈጣሪ መንገድ እንዲመለስ ቀን ከሌት የሚለፉ ታላላቆቼ አባቶቼ የሆኑ ካህናት፣ ዲያቆናት፣ ዘማሪያንና መምህራን እያሉ ይህንን ወደ እናንተ እኔ ማቅረቤ በእውነት በጣም እየተሰማኝ ታላቅም የሆነ ድፍረት እየሆነብኝ ነው። ነገር ግን የቅዱሳኑን መልእክት በዝምታ ሲያልፉት ብዙዎች እንዲህ አይነቱን መልእክቶች ምዕመናን በተሰበሰቡበት የሃይማኖት ማስተማሪያ አውደ ምሕረቶች ላይ እንዲነገራቸው ሲገባ ለጊዜው ባልገባኝ መንገድ በመምህራኖቻችን ሳይነገራቸው ስመለከት ከዝምታ ቢያንስ ታናሽነቴን ሳይንቁ የደረሰኝን እውነት ለሚሰሙ ቆሞም ለሚያስተውሉ ለማድረስ ደፈርኩኝ። እናንተ የሀገሬ ልጆች ዘር፣ ጎሳ፣ ሃይማኖት፣ እድሜም ሳይገድባችሁ በጥንቃቄ ስሙን። ይህ ማስፈራሪያም ወይም ማሸበሪያም አይደለም። ባይሆን ይህ ቀድሞ የተነገረ የቅዱሳኑ ትንቢታዊ መልእክት ከዚህ በኋላ ስለሚከሰተው ሁሉ በግልጽ የተላለፈ እንዲሁም የመጨረሻ ያሉን ከሚመጣው መከራም ራሳችን የምንጠብቅበት አሁኑኑ ለረጅሙ ጉዞ በጋራ በያለንበት በጾም በጸሎት እንድንበረታ በንስሐ እንድንታጠብ ከተቻለን ሥጋ ወደሙን እንድንቀበል የሚያበረታታ መልእክት ብቻ ነው ብላችሁም አድምጡን። እርግጥ የመጪውን መስማት በተለይም የመጨረሻ የተባለውን የአባቶቻችን ትንቢታዊ መልእክትን ማድመጥ እንኳን እናንተ እኛም እንደ ፕሮግራም ለማቅረብ እጅጉኑ ከብዶን ነበረም። ነገር ግን ሁላችንም ትላንት የሰማነውን ችላ ብለን ያለፍነውን አይሆንም ያልነውን በየቀኑ የምንሰማው እናስተውልና ይሄም ሳይረፍድብን ነቅተን እንጠብቅ። የማይነቅዙ እህሎችና ጨው አዘጋጁ፣ ለመትረፊያ በተዘጋጁ በየገዳማቱም ላኩ። ጾም፣ ጸሎት፣ ንስሐ፣ ቅዱስ ሥጋው ደሙን አዘውትሩም። መፍትሄውም ይሄ ብቻ ነው። ሁለተኛ፣ የእርስ በርስ ጦርነት። በሰሜኑ በኩል የማይቀር ደም አፍሳሽ ጦርነት ይደረጋል፣ አይቀርምም። ወደ ራያ የደም መሬት ነው። የሆነ ብሔር ወጣት የሚያልቅበት ወይም ብርቅ የሚሆኑበት ጊዜ ይመጣል። እኔ የዚህ ብሔር አይደለሁም እስኪል ድረስ ያልቁበታል። ውድ አድማጭ ተመልካቾቻችን፣ ይህ የሆነ ከሆነ ቆየትም ብሏል። አሁንም ከዚህ በላይ ብሶ እንደሚመጣ አባቶች ተናግረው ነበር። ቀጣዩን ጊዜን አሁንም ወደፊት እየሄድን እንመልከተው። ይሄ ሁሉ የሚሆነው ምክንያቱ ደግሞ ከባዕዳን ጋር ወግኖ ኦርቶዶክስ ቤተክርስቲያንን፣ ሀገሩ ኢትዮጵያን፣ ወንድሙን የድንግል ማርያም አስራት ሀገር ርስት ኢትዮጵያን፣ ሰንደቅ ዓላማችንን ወዘተ በድፍረት ለማጥፋት እንቅልፍ አጥቶ እየሰራ ያለ የነበረም ስለሆነ ምድር እስክታልፍ ድረስ ዳግም መሪ መሆን አይችሉምና ስልጣንም እንደ ሰማይ ይርቃቸዋልና ይህን ሁሉ ያደርጋሉ። እጅግ ጥቂት የዘረኝነት መንፈስ የሌለባቸው የተመረጡ ከዋክብቶች ለትንሣኤው እንደተዘጋጁ ይታወቅ። ንጹሐን ግን አንዴ ነፃ የወጣ ሕዝብ ነውና ወደፊት የሚዘመርለት ይሆናል። የዛሬው መታረድ፣ መሰቀል፣ መቃጠል፣ መሰየፍ ክብር ሆኖ ከክቡራን ጋር ይደመራል። ይህ ማለት ግን ንጹሐን መስለው የቅዱሳንን ትንቢታዊ መልእክቶች እያስተላለፉ የሚመስሉም ነገር ግን በውስጡ የተለያዩ ነገሮች የሸረቡም በየቤተ ክርስቲያኑ በየአውደ ምሕረቱም ጊዜ የሰጥቷቸው ነገሮች ተገጣጥመው ፊት ለፊት የወጡ ሕዝቡም ለዛሬ የተቀበላቸው ነገ ከጀርባቸው ያለው እውነት የሚገለጽ በርካታ እውነተኛ የመሰሉ ከአራጆችና ከአጥፊዎቹ ጋር የተሰለፉ አሉ። ለነሱም መልእክት አለ። ውስጥ ለውስጥ የተፈለፈሉ ክፋትና ኃጢአት እስከ አጥንታቸው ድረስ እንደ ቅቤ ጠጧት እልፍ አእላፍ እንዳሉ የፍርድ ተካፋይ እንደሚሆኑ ሳይረሳ እዚህ ጋር ተቀምጦ ይለፍልን። በቅድስት ሀገር ኢትዮጵያ በሰንደቅ ዓላማዋ በተዋህዶ የሚያምኑ፣ ስለ እውነት ሲሉ የቆሙ፣ ስለ ሰው ልጆች ሲሉ የቆሙ እንዲሁም በንስሐ የተጠበቁ ሌሎች ኢትዮጵያውያን ለትንሣኤው የተመረጡ ናቸው። የተለያዩ አራጆችንና ገዳዮችን ኢትዮጵያን ለማፈራረስ የሚሮጡ አካላትን የሚደግፉ በሃይማኖት ተቋም ውስጥ ያላችሁ ያሉ ሌሎች በርካቶች ደግሞ ከመጪው ብርሃናዊ የኢትዮጵያ ትንሣኤ ፈጽሞ ዕድል ፋንታ የላቸውም ይላሉ አባቶች በመልእክቶቻቸው። ሰውን ማረድ፣ መግደል፣ መስቀል፣ ማሳደድ፣ ንብረትና ሀብትን ማፈናቀል ይህ ውርደትን ያመጣል፣ ብድር በምድርም ይሆናል ይላሉ። ፈጽሞ ሁለት ወንድማማቾች ልብ በሉ። ፈጽሞ ሁለት ወንድማማቾች ሀገራችንን ሰድበው ለሰዳቢ ይሰጧታል። ከነሱ ጸብ አስቀድሞ በህቡዕ የሚሰራ የነበረና አሁንም ያለ ቡድን ከሁለቱ ውድቀት በኋላ ሀገራችንን ያጠፋታል። ከሀገር ቤት እስከ ውጭ የተዘረጋውና ለጥፋት የታዘዘው ጽንፈኛ የአራጆች ቡድን አስተዳደር እቺን ሀገር ያወድማታል። ውድ የአሚዲያ አድማጭ ተመልካቾች፣ ከላይ እንደጠቀስኩት አባቶች ከተናገሩት ትንቢቶች ውስጥ ይሄኛው ከደረሰን ትንቢታዊ መልእክቶች ውስጥ ይሄ ቀጣዩን ልብ ብላችሁ አስተውሉ። ከዚህ በፊት ሀገራችን እጅግ በጣም በርካታ የሆኑ ጦርነቶችን አስተናግዳለች። ሀገር ሰላም ሳትሆን ስትቀር በተለይ በተለይ አክሱም ጽዮን ውስጥ ያለው ታቦተ ጽዮን ኤርትራን ጨምሮ ወደ ተለያዩ ሀገሮች በስደት በመሄድ ሀገሩ ሰላም እስኪሆን በአባቶች ልዩ ጥበቃ ሲደረግለት እንደቆየ ታሪክም ያወሳናል። ስለዚህ ከዚህ በኋላ የማቀርብላችሁን ከዚያም angle ተመልከቱት። ውድ አድማጭ ተመልካቾች፣ ከዚህ በኋላ ደግሞ ከትንቢተ ኢትዮጵያ ገጽ ላይ የደረሰንን እውነት ወደ እናንተ እናቀርባለን። የተለያዩ ታቦታት ከአሁኑ በስውር ከተሞች በመውጣት ላይ ይገኛሉ። ወደ ተዘጋጀላቸው ስፍራ የሄዱ ታቦታትም አሉ። የሚመጣውን ጊዜ አባቶች ስላስተዋሉ የተለያዩ ታቦታት ከአሁኑ በስውር ከከተሞች በመውጣት ላይ ናቸው። ወደ ተዘጋጀላቸውም ስፍራ የሄዱ ታቦታትም አሉ ይሉናል ደገኛ አባቶች። ገነተ ጽጌ ጊዮርጊስን እየተሳለሙ፣ አዲስ አበባ የሚገኘውን ጊዮርጊስ ቤተክርስቲያን ማለት ነው። እንዲሁም እያለቀሱና እያነቡ በመሰናበት ወደ ገዳማት በመሄድ ላይ ናቸው። ከዚህ በፊት አረጋዊ በመምሰል፣ በሽተኛ በመምሰል በየቤተ ክርስቲያኑ በራፍ ወድቀው ይታዩ የነበሩ የእግዚአብሔር ሰዎች ከተማዋን ለቀው መውጣት ከጀመሩ ቆይተዋል። ዞር ዞር ብላችሁ ተመልከቷቸው።
የሉም፣ የቀሩትም በቅርብ ይወጣሉ። መልእክታቸውን ሲቀጥሉ አሕዛብ በኢትዮጵያ ላይ የሸረቡት በቅድሚያ የሚያወድሙትን መዝግበው ይዘዋልም ይሉናል። ሁሉም ድንገት ይሆናል። ሌሊት በድንገት ያደርጉታል። በኢትዮጵያ የሚፈጠረውን ክፍተት ተጠቅሞ ለጥቂትም ጊዜ ቢሆን ከአሕዛብ ወገን የሚሆን ሊነግስ ይችላል። ከአንድ ዓመት እስከ አንድ ዓመት ተኩልም ይራወጣል። አክሱም ጽዮን ላይም ያለው ጥያቄ ይበረታል። ነገር ፍለጋዎች በተለያዩ አቅጣጫዎች ተጠናክሮ ይቀጥላሉ። በደቡብ የሀገሪቱ ክፍሎች በእናት ቤተ ክርስቲያን በኦርቶዶክስ ተዋሕዶ ቤተ ክርስቲያን ላይ ታይቶ በማይታወቅ መልኩም የትዕቢትና የጭካኔ ተግባር ለመፈጸም ይራወጣሉ። በተለይ የብዙ የተዋሕዶ ልጆች ሕይወትም ንብረትም እንደዋዛ ይረግፋል። ስደት ወደ መሃል አገር፣ ወደ ሰሜንም፣ ወደ ደቡብም፣ ወደ ምስራቅም ይሆናል። ብኩን መሆን ብቻ ብኩን። በሁለት ኃያላን በሰባት የአረብ ሀገራት የሚመራ ጦር በኢትዮጵያ ምድር ይርመሰመሳሉ። መጪዎቹ 2 ዓመታት የኢትዮጵያ የምጥ ዓመታት ናቸው። አውሬው በተናጠል ንጹሐንን በጅምላ ሁሉንም ኦርቶዶክሳውያን ደም ያፈሳል። ለነፍሰ ጡሮችና ለሚያጠቡ ወዮላቸው። አየሩ ንፋሱም ሞት ያዘንባል። የሚቃጠሉ ገዳማትና አድባራት ይኖራሉ። ዋልድባ ስደት ይጀመራል። የቀሩትም በሰማዕትነት ያርፋሉ። የተቀሩትም ወደ ራስ ደጀን ተራራ ወደ ተዘጋጀ ዋሻ ታቦተ ኪዳነ ምሕረትን ይዘው ይገባሉ። በዚህ አካባቢ ብዙ ደም ይፈሳል። በሰማዕትነት የሚያልፉ አባቶችም ራሳቸውን አዘጋጅተው እየጠበቁ ነው ይለናል መልእክቱ። ብርና ገንዘብ ከወረቀት እኩል ይቆጠራል፣ ዋጋም አይኖረው። ሕግና ፍትህ ባፍጢማቸው ይደፋሉ። መኖሪያ ቤቶች ከንቱ ይሆናሉ። ገዳሞችና ተራሮች የመሸሸጊያ፣ የመደበቂያ፣ የመትረፊያ ስፍራ የሚሆኑበት ዘመን ይመጣል። ገላጋይ የለም፣ ሽማግሌ የማይኖርበት ዘመን ይመጣል። የተቀባውም የታረደውም የተገፋውም ሕዝብ ግን መጨረሻው ላይ ያሸንፋል። የኢትዮጵያ ትንሣኤንም ያበስራል። የደሙ ምልክት ያለባቸው በሙሉ ይተርፋሉ። አድኑኝ፣ ድረሱልኝ የሚል ጥሪ የሚመጣው ከዚህ ሁሉ ፍጻሜ በኋላ ነው። የማይቀሩ ትእዛዞችም ቢኖሩ ረጅሙን የመከራ ጊዜ ለማሳጠር በየበረሃው፣ በተፋፋመው፣ በየጢሻው፣ በየፍርጎታው ጤዛ ልሰው ድንጋይ ተንተርሰው ጸባ አጋንንትን ግርማ ሌሊቱን ታግሰው በጾም በጸሎት በስግደት የወደቁትም የትየለሌ ናቸው። ሕዝቡ ግን አሁን በቀረችው ሽርፍራፊ ሰዓት ንስሐ ይገባ ዘንድ ጥሪው አያቋርጥም ይሉናል። እኛ ታናናሾቻችሁ ለእነዚህ አይነት መልእክቶች ብቁ ባንሆንም ምናልባትም በተለያዩ አውደ ምሕረቶች ላይ እንዲነገሩም ታላላቆቻችን ከእኛም በላይ ነገሮችን አስተውለው ሕዝቡን እንዲያነቁ በሚል እየሰራን ያለነውን እውነት ወደ እናንተ ማቅረባችንን እንቀጥላለን። አሁን ላይ በሰሜኑ ጦርነት ሲካሄድ እየተጎዱ ያሉት ቤተክርስቲያኖች ናቸው። እየተዘረፉ ያሉት ቤተክርስቲያኖች ናቸው። መረጃ አልወጣም፣ ኔትወርኩም የለም፣ አልደረሰንም እንጂ ከምንሰማው ትንሽ ጭላንጭሎች ራሱ የሰማን ያለነው ብዙ የጦርነት ነገሮችም እየተደረጉ ያሉት እዛ ነው። አየህ፣ ምናልባት በዛ ውስጥ እነዛን ገዳማት እነዛን ቅርሶች ከአባቶች ጎን ለመቆም አባቶች እየሄዱ ይሆናል። ምናልባት ሚስጥሩን እግዚአብሔር ይፍታው፣ አባቶች ያውቁታል። ፕሮግራሙን ከሰማችሁት ደግሞ አሁን እያወራሁ ያለሁት የበለጠ ይገባችኋል፣ በደንብ ይገባችኋል። ሊንኩን ከስር እናስቀምጠዋለን። አየህ፣ ለገዳማቱ እኛ አልደረስንም። ስለ ገዳማቱ አላወራንም። ስለ አባቶቻችን አላወራንም። እርስ በራስ ስለሚጣሉ ወንድማማቾች ጦርነት እያወራን ያለ ነው።
ማማቾች ጦርነት ነው።
ለምንድን ነው ግን? ምንም ሊሰሩ አይዱም፣ ለመጠበቅ ነው።
ምክንያት አለው።
ምክንያት አለው። አየህ፣ ይሄ ምልን ደግሞ ምናልባት ፕሮግራሙን ሰምተዋል፣ አንተ ታውቀዋለህ። አድማጭ ተመልካቾቻችን ፕሮግራሙን ስትሰሙት ምን እያወራው እንደሆነ ትረዱታላችሁ። ሊንኩን ስለማስቀምጥ ገብታችሁ ተመልከቱት። በዚሁ ጋር ሀያላኖቹ በተለይ ወደኋላ ልመልስና እያነሳን አንዳንድ ነገሮችን ስለምናልፍ ሀያላኖቹ ሀያላን ሀገራት ኢትዮጵያን በአራት አቅጣጫ ከበዋታል። ተደጋግሞ ተደጋግሞ ሲሰማ አንዳንዴ ይሰለቻል። ግን ስለ ሀገር እንዴት ይሰለቻል? ስለ እናት እንዴት ይሰለቻል? ከራስ ደጀን የተነሳ ኃይለኛ ንፋስ ስንት ሀገሮችን አልፎ አሜሪካን ለሁለት ለሶስት ጊዜያት ያክል መታ። እነ ናሳ ተጨነቁ።
ይሄ ኬት ነው የሚመጣው ብለው ፕሮግራም ሰርተናል። እንግዲህ ደጋግመን በቅርብም ወደ ኋላ ሄዳችሁ ስሙት። ብዙዎችን አስጨነቀ። በሳተላይት ተመለከቱት፣ የሚሰሩትን research ሰሩ፣ የሚያደርጉትን ጥናት አጠኑ። መነሻው ቦታ ምስራቅ አፍሪካ እንደሆነ ተደረሰበት። ከምስራቅ አፍሪካም ኢትዮጵያ፣ ከኢትዮጵያም ራስ ደጀን እነ ቅዱስ ያሬድ ተሰውረውበታል የሚባልበት ቦታ ነው። በርካታ ስውራን አባቶች ገዳማት አሉበት የሚባልበት ቦታ ነው። መነሻው ያ ነው አሉ። የአሜሪካው ፕሬዚዳንት በግልጽ ሚዲያ ላይ ወጥተው እንዲህ አሉ። Hurricane ነው በዛ አሜሪካን ያተረማመሳት። ይሄን ንፋስ የሚነሳበትን ከተማዬን ሀገሬን እንዲያደረገውን መነሻውን ቦታ በሚሳኤል እንመታዋለን አሉ። በሚዲያ ፊት ለፊት ማለታቸው እንደ ፕሮግራም ሰርተናል። ብዙ ከማይነገርለት እጅግ ምስጢራዊ ቦታ ከሆነው ራስ ደጀን የቀድሞ የአሜሪካ ፕሬዝዳንት ጆርጅ ደብሊው ቡሽን ጨምሮ የተለያዩ የዓለም ነገስታት እንዲሁም ዓለም ላይ ያሉ ምስጢራዊ የጽዋ ማህበራት The Brothers ወይም ወንድማማቾቹ ማህበር እንዲሁም የጽዮን ጽዋ የተባሉ እጅግ ምስጢራዊና ረቂቃዊ ማህበራት ለበርካታ መቶ ዓመታት የቆዩ የሀያላን ግለሰቦች ስብስብ ስለ እነዚህ ምስጢራዊ ጥንት መዛግብት አሳሽ አደገኛ የስለላ ተቋማት እነዚህን በሚመለከት ሌላ ጊዜ አቀርባለሁ። እነዚህም በግልጽና በህቡዕ እየተመላለሱ ይህንን የሀገራችንን ቦታ ሚስጥሩን ለመፍታት ይጎበኙታል። ታዲያ ከራስ ደጀን ከፍታማ ተራራዎች የሚነሳው ንፋስ እስከ ዛሬ ዓለማችን ላይ ቀላል የማይባል ጥፋትን አስከትሏል። በተለይም በምዕራብ ዓለም ሀገራት ላይ። ለዚያም ይመስላል በሱናሜ በማዕበል በተደጋጋሚ ሲጠቁ ሳተላይታችን ማዕበሉን ያስከተለው ንፋስ ከኢትዮጵያ ሰሜናዊ ተራሮች ተነስቷል እያሉ የሚዘግቡት። እንዲሁም በቅርብ ዓመታት ቅዱስ ያሬድ ከተሰወረበት ራስ ደጀን የተነሳው ከባድ ንፋስ የተለያዩ የዓለም ከተሞችን በማቋረጥ የአሜሪካን ግዛቶች እንደመታ የዓለም የዜና አውታሮች ቢቢሲ፣ አልጄዚራ፣ ሲኤንኤን የመሳሰሉ ከዓመታት በፊት በዜናው እውጃቸው ይዘው ወጥተው ነበረ። እንዲሁም በግልጽ በዶናልድ ትራምፕ የቀድሞ የአሜሪካው ጠቅላይ ሚኒስተር እዚህን ነፋስ መነሻ ቦታ በሚሳኤል እንመታለን ነበር ያሉት። ለምን ይሁን? ብዙ የዓለማችን ከተሞችን አልፎ አሜሪካን የመታው ለምንስ ይሁን? GPS እንደሚያሳየው ከራስ ደጀን ቅዱስ ያሬድ የተሰወረበት ገዳም ተነስቶ አሜሪካን ያናወጠበትና ያስጨነቀበት ምክንያቱ ምን ይሆን? ይህን ታላቅ ምስጢር ለመግለጥ ጠቢባኑ ብዙ ርቀት ተጉዘው ተመራማሪዎችም በርካታ ምርምርን አድርገዋል። ይህ ቦታ መለኮታዊ ምስጢር የሚገለጥበት ዛሬም ድረስ እጅግ በርካታ ታምራት የሚታይበት ድንቅ ቦታ ነው። ራስ ደጀን እጅግ ሰፊ ቦታ ሲሆን ደጋማ የአየር ሁኔታ ያለው በርካታ ስውራን ገዳማትና መነኮሳት የሚገኙበት የበረከት ቦታም ነው። ይህ ቦታ የራሳቸውን የኑሮ ዘዬ ያላቸው ዘመናዊ የሆነ አንዳችም ነገር ያልገባበት የዘር ሐረጋቸው በእግዚአብሔር የተባረከ የሆኑ ትውልዶች በስውር ይኖሩበታል። ውድ የሀገሬ ልጆች፣ አባ ዘወንጌል ዘኢትዮጵያ ከማረፋቸው በፊት በትንቢታዊ መልእክቶቻቸው ላይ በሀገራችን የሚከሰቱትን የተለያዩ የእርስ በርስ ግጭቶችንና እልቂቶችን በማስመልከትም በራስ ደጀን ተራራ ዙሪያ ያሉ የስውራን ገዳማት ጊዜውን ጠብቀው ሲገለጹ የብዙዎች የኢትዮጵያውያን መሸሸጊያ እንደሚሆኑም ተናግረው ነበረም። ውድ የሀገሬ ልጆች፣ ሀገራችንን እንመርምር፣ ስለ ሀገራችን ስንል እንቁም። በረከት ግዛቸው እስከ ፕሮግራሙ ፍጻሜ ድረስ አብሬያችሁ ቆዩ። መቼም እያሉ ያሉት የኢትዮጵያ መንግስት አይደለም። አያን እንመታለን ሲሉ አሁን በስልጣን ላይ ያሉት መሪዎች ይስሙት አይስሙት አላቅም፣ ያው ሚዲያን ይሰሙታል። ያንን ሲሉ በግልጽ አየ ውጊያው የመንፈስ ነው፣ መንፈሳዊ ነው አሉ። ውጊያው የመንፈስ እያወሩ ያሉት ከማን ጋር ነው እያወሩ ያሉት? እንመታቸዋለን እያሉ ያሉት እነማንን ነው? ስውራኑን ነው ወይስ እና ዶክተር አብይ ነው? ከማን ጋር ነው እያወሩ ያሉት እነዚህ መሪዎች? እንመታለን ሲሉ የአንድን ሀገር እንግዲህ አለ ሁሉም ነገር እሱን አልፈ መታለው አትልም።
እንደ መንግስት፣ ምድራዊ መንግስት፣ እዚህ ጋር ያለው መንግስት ያንን ማለት ይችላሉ። ግን እያወሩ ያሉት በቀጥታ እንመታለን። ይሄ መነሻ ቦታ በሚሳኤል ማንን ነው የሚመቱት? ተራራውን፣ እንደ ምድራዊ ሆነን ስናስበው ተራራውን ነው የሚመቱት። አየህ፣ ውጊያው እነሱ ገብቷቸዋል፣ እነሱ ተረድተውታል። እኛ ሀገራችን ላይ ቁጭ ብለን አልገባንም። ቅዱሳኑን ይሄን ያክል ነው ማናምናቸው፣ ይሄን ያክል ነው ማንሰማቸው፣ ቆመን ማናስተውላቸው። ምን ማለት ፈልገው ነው? ስለዚህ ያንን ሲሉ ጊዜው እያበቃ እንደሆነ፣ እየተመቱ እንደሆነ፣ አንገታቸውን እየደፉ እንደሆነ፣ ትንሣኤው እየቀረበ እንደሆነ በአደባባይ አስክሯቸው ወጥተው አንድ ተራራ ብለው ነው እነሱ ሊያወሩ የሚችሉታል። ተራራውን እንመታለን መነሻውን ቦታ ሁሉ ቢናገሩት ሆድ ባዶ ይቀራል የሚባለው በዚህ ደረጃ ነው እንግዲህ ገብተዋል። በዚህ ደረጃ እነሱ ያንን ሲሉ አሁን ላይ ባለው ሁኔታ በአራት አቅጣጫ ሲከቡ ነው። ከየትኛውም ጊዜ በላይ፣ ከየትኛውም ጊዜ በላይ፣ ልብ አድርግ፣ ከየትኛውም ጊዜ በላይ ኢትዮጵያን በአራት አቅጣጫ መክበብ ብቻም አይደለም፣ የጦር ቀጠናቸውን የጦር ልምምዳቸውን በኢትዮጵያ ዙሪያ ሲያደርጉ እቺን ሀገር በአባይ ጉዳይ አንዴ በሌላ ጉዳይ አንዴ በጦርነት ውስጥ በመግባት በብዙ ነገሮች ሊያተራምሷት እየፈለጉ ነው። ግን አልቻሉም። በምንም ተአምር አልቻሉም። ይሄ ሁሉ ሩጫ፣ ይሄ ሁሉ ዛቻ የኢትዮጵያ የጭንቅ ጊዜ ሲጀምር ነበረ ዛቻውም የነበረው ቀስ በቀስ መጠጋት የጀመሩት። አየ እያሉ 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 እየመጡ አሁን ላይ ከበውን አረፉት። እኛም ተለማመድ ነው። ለምን የዛሬ 10 ዓመት ይህን አላደረጉትም? ለምን የዛሬ 20 ዓመት ኢትዮጵያን መክበብ ለምን አላስፈለገም? አየህ፣ ትንቢቶቹ የመገባደጃ ጊዜ ስለደረሰ እነሱ በተለያዩ አውሎ ነፋሶች፣ በተለያዩ ዝናብ፣ ጎርፎች፣ የመሬት ናዳዎች፣ ምንነቱ ባልታወቀ የእሳት ሰደድ እየተቃጠሉ ነው ያሉት። በቢቢሲ እና ሲኤንኤን ግን አይዘግበውም ይሄንን።
በጣም ነው የሚገርመው።
አይ በዚህ አይነት ሁኔታ ሲመጣ እነሱ እያወቁት ነው፣
ያውቁታል፣
የተረዱት ስለሆነ ለዚህ ነው መገባደጃዋ የኢትዮጵያ ትንሣኤ እየቀረበ እንደሆነ ነገሮች ከኛ ይልቅ እነሱ ነው የሚታያቸው። የፈጠሩት ጦርነት ነው እኛ እያየን ያለ ነው።
እውነት ነው።
አባቶች የሰሩትን ተአምር በስውር ከነራስ ደጀን እየተወረወረ አሜሪካን ሲያንቀጠቅጡ ያንን ግን እነሱ መመልከት ችለዋል። ቦታ ብንቀያየር ሁላችንም ለሀገራችን እንቆም ነበረ። ስለዚህ የኢትዮጵያ ትንሣኤ ስንል የእነዚህን ሁሉ ሀያላን ሀገራት የሚባሉ ሩጫቸውን ስንመለከት ወደ ኢትዮጵያ ለመግባት የሚያደርጉት እየመጡበትን እየቀረቡ ያሉበትን ምናልባት በሰላም ማስከበር ሰበብ ሊገቡ ይችላሉ የተለያዩ የአረብ ሀገራት።
ልክ ነው። እሱንም እኮ እያደረጉ ያለበት ሁኔታ ላይ ነው።
አየህ፣ ሌላ ምንም አይደለም።
የገቡ
ከኢትዮጵያ ትንሣኤ በፊት ነገሮችን መስበር ስለፈለጉ ነው፣ ማቆም ስለፈለጉ ነው። ህዝቡን አደነዘዙ። ከህዝቡ በላይ አባቶች በጸሎቶቻቸው እየመከቷቸው አልቻሉም። ሀገራችንን በአራት አቅጣጫ ከበቡ። ለመግባት የተለያዩ ምክንያቶችን መጠቀም ይችላሉ፣ እነሱ መግባት ይችላሉ፣ ግን አልቻሉም። የአባቶችን የስውራኑን ጸሎት አልቻሉም። ስለዚህ እንደ ትልቅ ነገር የምናነሳው የኢትዮጵያ ትንሣኤን ይህንን በመመልከት ለምን ማስተዋል አቃተን? አባቶች ከተማን ለቀው ወደ ገዳማት ሲሄዱ ከጦርነቱ በፊት ይህን ምን ሊከሰት ነው ይሁን ብለን ለምን አላስተዋልን? ከተከሰተ በኋላ ለምን መረዳት አቃተን? ስለዚህ አባቶች ቀድሞ የተናገሩት ትንቢታዊ መልእክቶች ሁሉ እየሆኑ ነው። መገባደጃው ላይ ነው የደረስነው።
መገባደጃው ላይ ደረሰ።
ከዛም ውጪ ደግሞ የኢትዮጵያ ታላላቅ በተለይ የኦርቶዶክስ ተዋሕዶ ቤተክርስቲያን ጥያቄዎች እየተነሱ ነው ያሉት አሁን ላይ እና ሊቁ አለቃ አያሌውን ውግዘት በጣም ስር የሰደደ እንደሆነ በሰራናቸው ፕሮግራሞች ላይ የተመለከተን ያለ ነው። በሰዎች ምላሽም ስለ ኢትዮጵያ ሲሉ የኖሩ፣ ስለ ኢትዮጵያ ሲሉ የሞቱ እና አባ ተስፋ ስላሴን እነ መሪራስ አማን በላይ ሌሎች በርካታ መጽሐፎቻቸው ስለ ኢትዮጵያ የሰሩት የሚጠይቁ ትውልዶች እየተነሱ ነው።
በቃ
አሁን በርካቶች ይደውላሉ፣ እያገዙን ነው፣ በብዙ ነገር እያገዙ ነው። የኢትዮጵያ ትንሣኤ ቀርቧል። ቆመን ካስተዋልን፣ ቆመን ከመረመርን የኢትዮጵያ ትንሣኤ በእውነት ቀርቧል። በጣም ጫፍ ላይ ያለ ነው። እዚህ በርካታ ነገሮችን ማንሳት እንችላለን።
እውነት ነው። እውነት ነው። ሂደቶችን ስታየው ወደዛ እየተጠጋ ያለንበት አካሄድ ነው እና ያለው የሆነ ሰላም የሚመጣበት ነገር ወደፊት እኔ ይታየኛል። በራሴ በግሌ መልካም የሚሆንበት አጋጣሚ ይፈጠራል ብዬ አስባለሁ።
እንደ ሰው ቆመ ስትመለከተው ያለው ውዥንብር ያለው ሁኔታ ምናምን እውነት ሊያስፈራ ይችላል።
ግን ኢትዮጵያ ትንሳኤዋ ቅርብ እንደሆነ በጣም በጣም በሙሉነት መናገር እችላለሁኝ እኔ በግሌ።
እውነት ነው።
ታዲያ ለምንድን ነው እልቂቱን ትንሽ ስንቀምሰው የአባቶችን ትንቢታዊ መልእክቶች እንደሰማን ሁሉ ለምን የኢትዮጵያ ትንሳኤ የሚያበስሩ የሚነግሩን በርካታ ነገሮችን ቆመን ማስተዋል ያቃተን? ለምን አሁንም ስለ እልቂት በየሚዲያዎቻችን ላይ እንሰራለን? በየመድረኩስ ለምንድን ነው የኢትዮጵያን ትንሳኤ አርቀን ምንስለው?
የምናስበው
ገና ነው ብለን መከራዋ ገና እንደሚቀጥል ለምን ሰብካለን? እግዚአብሔር ይቅር ባይ አምላክ ነው። ህዝቡን እየሰደብን ወይም ደግሞ ህዝቡ ወደ እግዚአብሔር ካልተመለስ፣ ህዝቡ እኮ ካልተመለስክ ኢትዮጵያ ትንሳኤ ሩቅ ነው እያልክ የምታስተምረው ከሆነ ያለበትን ደረጃ ነው የሚቀጥለው። ለመሻገር ከመዓቱ ለመሻገር አሁኑኑ ንስሐ ግቡ፣ አሁኑኑ ጾም ጸሎት ውስጥ መግባት ነው ያለብን ብለን ብናስተምር ብንመክር ነገሮች ይስተካከላሉ።
እውነት ነው።
አንዳንድ ዩቲዩብ ላይ እየሰማው ነበር በቅርብ interview የተደረጉ፣ ምናልባት በሌላ ፕሮግራም ምናልባት ወይ እሳቸውንም እንግዳ አድርገን ስንመጣ እናወራ ይሆናል። ኤርትራ ትግራይ ትገነጠላለች የሚል ከኢትዮጵያ ትንሳኤ ጋር አያይዘው ወደ ትንሳኤ ትመጣለች፣ ትግራይ ትገነጠላለች ብለው ከአንድ አባት አይጠበቅም እንደዚህ አይነት ነገሮች እና ተስፋ ያስቆርጣሉ የተባሉት ነገሮች ሁሉ መሆናቸው አይቀርም። ግን በዛ ውስጥ ብርሃን እንመልከት፣ ተስፋ እናድርግ። በተለይ በተለይ ወጣቱ የገባችሁን ያክል፣ በጣም በርካታ ወጣቶች ናቸው የምትጽፉልኝ፣ የገባችሁን ያክል ኢትዮጵያን የተረዳችሁበትን ያክል ከዚህ ዛሬ 20 እና 30 ዓመት ወይ 10 ዓመት በፊት ተረድተነው ቢሆን ስትሉ ነበርና ያ ትንሳኤ ነው፣ የእናንተ ትንሳኤ ነው።
እውነት ነው።
ያንቺ ወይም የኔ ትንሳኤ፣ ያንተ ወይ የኔ ትንሳኤ፣ የእያንዳንዳችን ሀገራችንን መረዳት፣ ወደ ሃይማኖቶቻችን መመለስ፣ ወደ እምነታችን መመለስ፣ እሱ ነው ትንሳኤ። ስለዚህ ኢትዮጵያ ወደ ትንሳኤ እየሄደች እንደሆነ በ2014 የሚመጡ ችግሮች የሚመጡ ነገሮች ሁሉ አባቶች የተናገሩት ይሆናል።
እውነት ነው።
ግን ግድ የላችሁም፣ የኢትዮጵያን ትንሳኤ በአንደበታችሁ በልባችሁ መስክሩ። እንመን፣ ስናምን እንሻገራለን አብረን። ሌሎች በርካታ ፕሮግራሞችንም እንደዚሁ በቀጣይነት እንሰራለን፣ ሄደን እንጠይቃለን። በቪዲዮም ጭምር አድርገን በኢትዮጵያ ትንሳኤ ላይ እውነት በአንድ ሌሊት የሚመጣ ብቻም አይደለምና ወጋገኑን ካሁኑኑ ማየታችንን ምድራዊ የሆነውን ብጥብጥና ምድራዊ የሆነውን ጦርነት፣ የእርስ በርስ እልቂትን፣ ሌሎች የምንመለከታቸው ተስፋ አስቆራጭ ነገሮችን እንተዋቸውና ከፖለቲካውና ከምድራዊ አስተሳሰብ ወጥተን ለመንፈሳዊ ተመልክተን ኢትዮጵያ ትንሳኤን የሚያበስሩ በርካታ ነገሮች እየተመለከትን ስለሆነ እሱ ላይ ትኩረት አድርገን ወደፊት የምንሻገርበት የምንሄድበትን ጊዜ ከአሁኑኑ ምንድነው ምን መጣ ሰርገኛ መጣ በርበሬ ቀንጥሱ እንዳይሆን ከአሁኑኑ ነው መዘጋጀት ያለብን እና እሱ ላይ ትኩረት እንድናደርግ በሚል ካየናቸው ካስተዋልናቸው ነገሮች አንፃር እንደ በትህትና እንደ ታናሽነት ይህንን እንደ ጥቆማም ጭምር ይዘን ቀርበናል።
በርበሬ ቀንጥሱ አይነት ነገር።
አብራችሁን ስለነበራችሁ አመሰግናለሁኝ። በስተመጨረሻ ማለት የምትፈልገው ነገር ካለ?
ያው የኢትዮጵያ ነገር ሁላችንም የሚመለከተን ነገር ነው። ማንም ሆነ ማንም እዚች ምድር ላይ ልንቆይ የምንችለው አጭር ጊዜ ነው። ያችን አጭር ጊዜ ግን በፍቅር፣ በሰላም፣ በአንድነት፣ የአብሮነት ኢትዮጵያዊነት መንፈስ የሚባለውን ነገር በደንብ ነው በቃ ተጋብቶብን ለዚች ለአጭር እድሜ ብለን ጦርነት ውስጥ ምን ውስጥ ምን ውስጥ ከመግባት ሰላም የምትባሏን በፍቅር ሆነን እንድናልፋት ነው እኔ ሁሌም የምመኘው። ሁሌም ደግሞ እግዚአብሔር ለኢትዮጵያ አይተኛም፣ እግዚአብሔር አለልን እና ሀገራችንን ምድራችንን ሰላም ያድርግልን ብዬ ነው የማስበው።
አሜን። ስለዚህ አብረን ቆይተን ነበረ። ኢዮብ መኮንን፣ በረከት ግዛቸው አብረናችሁ ነበርን። በድጋሚ መልካም አዲስ ዓመት እንላለን። ግዴላችሁም ኢትዮጵያ ትሻገራለች፣ ካመን እኛም እንሻገራለን። የአባቶቻችን ትንቢታዊ መልእክቶችን ወደኋላ ሄደና ጤናቸው ጊዜው ቀርቧል። በፊት የመከራው ጊዜ ነበር የቀረበው። እንደምንም ብለን እየተሻገርን ነው። የትንሳኤው ጊዜ ግን ቀርቧል። ግዴላችሁም እሱን መስክሩ። ሀገራችን አባቶቻችን አይዋሹም። ሀገራችንም ትሻገራለች። አብረን ከምንሻገረው ጋር ያድርገን። መልካም ዘመን፣ መልካምን ሁሉ ለእናንተ እመኛለሁ። በስተመጨረሻም እንደተለመደው ኢትዮጵያ ሀገራችን ታላቅነቷን ትኑር በሚል የዛሬ ፕሮግራማችንን በዚህ ላይ እንቋጫለን። ሰላም ለሀገራችን፣ ሰላም ለዓለማችን፣ ሰላም ሁኑ።